እግዚአብሔር አምላክ ጊዜ ስለሰጠን በማመስገን እንጀምራለን። ስሙ የተባረከ ይሁን። ምሳሌ መጽሐፍ 18 ቁጥር 10 እንዲህ ይላል፣ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። የተመረጠው ሕዝብ ከወረራ ለመዳን ያላቸው የመጨረሻ አማራጭ ራስን መከላከል ስለነበር እየደከሙና እየተሸነፉ ሲመጡ ወደ ከተሞቻቸው ይሸሻሉ። ምክንያቱም ከተሞቻቸው ትልቅና አስተማማኝ ዋስትናም ባለው ጽኑ ግንብ የታጠሩ ስለሆኑ ነው። ከአደጋ ፈጥነው ያመልጣሉ። ይሄ ብቻ አይደለም። በግንቡ አናት ላይ ባለው ማማ ሆነው ከሩቅ እየመጣ ስላለው ጦር መረጃ ይለዋወጣሉ። ለማጥቃትም ምቹ ነበር። ስለዚህ ግንቡ ለከተሞቻቸው ወሳኝ የሆነ እንደ አንዱ ክፍላቸው አድርገው ያዩታል። ይበልጥ ስለ ግንቡ ሁኔታ ከአንድ ውብ ታሪክ ጋር አያይዘን በጥልቀት የምንመሰክርበት እድል እንዲፈጠርልን ስለ ንግሥት አስቴር ከመንገሷ በፊት ንጉሥ በአስቴን ባዘነ ጊዜ የቅርብ አገልጋዮቹ ቆነጃጅት ይፈልጉለት ዘንድ የምክር ሐሳብ ይዘው ቀረቡ። በ127 ሀገሮች ውስጥ ብዙ ከተሞች ቢገኙም የሱሳ ከተማ ግን ተመረጠች። ከሱሳም ከተማ የሱሳ ግንብ በጊዜው አነጋጋሪ የሆነ ከወጣው አዋጅ በላይ የቀደመ የምስራች ነበር። ወዳጆቼ፣ ከአይሁድ ጥፋት ዜና በፊት የሱሳ ግንብ እንዳለ ላበስራችሁ እወዳለሁ። ከጥፋት በፊት ስለቀደመው የእግዚአብሔር ምሕረት ከፍ አድርጌ እንድናይ እፈልጋለሁ። ምክንያቱም ጥፋት ከዚያ ድነት ተብሎ አልተነገረንም። መጀመሪያ መመረጥ አለ። ቆነጃጅት ለንጉሡ የሆኑ ዘንድ ተመረጡ። የሱሳ ግንብ የምርጦች መኖሪያ ሆነች። እግዚአብሔር ጠርቶና መርጦ ከዚያ ከጥፋት ያስጥላል። ለዚህ ምስክር ይሆን ዘንድ አይሁዳዊው መርዶክዮስ በሱሳ ግንብ ይኖር ነበር። ምርኮኝነቱ ከመጠጋቱ አላስቆመውም። የሱሳ ግንብ ኃጢአት በነገሰበት የጽድቅ ፍሬ የሚፈራበት የድነትን ራስ የሆነውን የምንጠብቅበት ቦታ ነው። ከዚያ መካከል አስቴር ገና ወጣች። ምክንያቱም ግንቡን ተጠግታለችና መንጻት ሆነላት። ከክብርም በፊት የከበረውን ብናስብ ሁሉ የኛ እንደሆነ እንቆጥራለን። በሱሳ ስግደት የእግዚአብሔር ብቻ ነው። አይሁድ ከመፈራታቸው የተነሳ ብዙ ሰዎች ወደ አይሁድነት ተለወጡ ይላል። ይሄ ግንብ የማንነት ለውጥ ያመጣል። በሕይወት የመኖር አዋጅ እንዲወጣ ምክንያት ይሆናል። ወዳጆቼ፣ ግንቡ ያነግሳል፣ ከሞት ይታደጋል፣ ከኃጢአት ዕዳ ነፃ ያወጣል፣ ለጥያቄ ሁሉ መልስ ይሆናል። ይሄ ግንብ ማን ነው የሚል ካለ የእግዚአብሔር ስም ነው። ጻድቅ አቅም ሲያጣ ሊደክም ሊራብ ባለ ጊዜ ዘሩ እንዳይለምን የሚሸሸግበት ግንብ አለ። እንደ ሱሳ አይነት ግንብ ባልሆነ እግዚአብሔር አብ የመሰረተው የስሙ ግንብ ነው። ይህንን የመሰረት ድንጋይ የማዕዘን ራስ የሆነው ክርስቶስ ኢየሱስ ነው። የማዕዘኑ ድንጋይ በግንቡ ውስጥ፣ ግንቡም በማዕዘን ድንጋይ ውስጥ ይኖራል። የማዕዘኑ ድንጋይ ከሁሉም ትልቁ ነው። ያ ግንብ በክርስቶስ አካል ሆኗል። አስቴርና መርዶክዮስ ተጠግተውት ይኖሩ እንደነበር በክርስቶስ እኔና እናንተ እንኖር ዘንድ ወደ መቅደስነት ከፍ ብሏል። በአካሉ በኩል የገለጠው ማንነቱን በክርስቶስ ደምቋል። ሱሳን ተጠግተው ታሪክ ከተለወጠ እግዚአብሔርን ለተጠሙ በክርስቶስ ማዕዘንነት ከፍርድ ማምለጥ ይሆናል። ክርስቶስም በእኛ ይኖራል። በጸናው የእግዚአብሔር ስም ውስጥ ክርስቶስ የሚታይበት ነው። የሚገርመው በዚህ ግንብ ላይ በዚህ ስም ውስጥ እግዚአብሔር አባታችን ሊሆን ልጁን ሰጠን። ከምትፈሩት ለመከለል ወደዚህ የጸና ስም እንጠራችኋለን። እርግጠኛ ሁኑ፣ የሱሳ ከተማ ካለች ሰማያዊቷ ኢየሩሳሌም ትኖራለች። መግቢያው ኢየሱስ ክርስቶስ ነው። ወደዚህ ስም የመጣ አያፍርም። ምክንያቱም ከስሞች ሁሉ በላይ የሆነ ስም ስለሆነ ይህንን ስትጠሩ አታፍሩበትም። ለስሙ ስልጣን የጨለማው መንግስት ይሰግዳል። የተጣመመ ነገር ይቃናል። እኛ ሁላችን በተጣለው መሰረት ላይ አለን።
ወዴትም መነቃነቅ አይጠበቅብንም። የማዕዘኑ ራስን አልፎ የሚነካችሁ አይኖርም። በተለይ እናንተ ጽኑዓን ናችሁ፣ በእርሱ ተጋጥማችኋል። ከዚህ ስም ውጭ ድል የለም። ተጠግታችሁት ስለወጣው ሕግ አትሸበሩ፣ ተረጋጉ። ከስሙ ስር ሆናችሁ አድራሻችሁን አስተጋቡ። ዳር የደረሰ ነገር ከእንደገና በንጉሱ ይታያል። አትሽሹ፣ ስሙ አይናድም። በዚህ ስም የሚኖር ክርስቶስ በእርሱ ይኖራል።